ይህ ከሲያትል መድኃኔ ዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። ዛሬ የማካፍላችሁ መልእክት ከዘፍጥረት 39 ምዕራፍ 2 ነው። እንደዚህ ይነበባል። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ፣ በግብፃዊውም ጌታው ቤት ነበረ ይላል። እግዚአብሔር አምላካችን የተባረከ ይሁን። ሀሳቡ ዛሬ የማካፍላችሁ ሀሳብ ስኬት በአንድ ጀንበር አይሆንም ወይም ደግሞ ስኬት በአንድ ጀንበር አይገኝም በሚል ሀሳብ ላይ እንድንነጋገር ነው የምፈልገው። አብዛኛውን ጊዜ እግዚአብሔር መልእክት ሲሰጠን ወይም የሆነ ነገር በሚገለጥበት ጊዜ በአንድ አፍታ የምናገኘው ስለሚመስለን በጣም እንዘላለን፣ በጣም እንደሰታለን፣ በጣም እናጨበጭባለን። በአንድ በኩል እግዚአብሔር ታማኝነቱ የማይካድ ስለሆነ፣ እግዚአብሔር ችሎታው የማይሻር ስለሆነ ያንኑ ለማድነቅ ሊሆን ይችላል። በሌላ በኩል ግን ስኬቱ ወይም ደግሞ የተነገረን ነገር በአንድ አፍታ የምናገኘው መስሎ ሊሆን ይችላል። ነገር ግን በዚህ ቦታ እንደምናየው ዮሴፍ ቢያንስ ሁለት ጊዜ መድረሻው ምን እንደሚሆን ተነግሮታል። ነገር ግን ያለፈበትን ነገር በምናይበት ጊዜ በጣም መራራና ጠመዝማዛ ነገር ካለፈ በኋላ ስኬቱን እንዳገኘ እናያለን። በዚህ ቦታ የምንማራቸው ነገሮች የመጀመሪያው የስኬት መሰረት የእግዚአብሔር አብሮነት እንደሆነ እናያለን። የስኬት መሰረት የእግዚአብሔር አብሮነት መሆኑን እናያለን። ስኬት በመቶ በመቶ እግዚአብሔር ከሌለበት የኛ ስራ፣ የኛ ልፋት፣ የኛ እውቀት፣ የኛ ድካም ከንቱ ነው። ሁለተኛው ደግሞ ልናይ የምንችለው የስኬት መገለጫው ሁለት አይነት ፊት ነው። አንደኛው ሞገስ ነው፣ ሁለተኛው ወጥመድ ነው። የዮሴፍን ሕይወት በምታዩበት ጊዜ ዮሴፍ በጌታው ፊት ሞገስ ነበረው፣ በጌታው ፊት ጸጋ ነበረ። ነገር ግን የጌታው ባለቤት ደግሞ ታጠምደው ነበር። ልክ ጌታ ኢየሱስ ክርስቶስም እንደዛ ነው የገጠመው። በአንድ ጊዜ ንጉሳችን ንጉሳችን ይሉት ነበር፣ በሌላ ጊዜ ደግሞ ስቀለው ስቀለው የሚሉት ሁኔታ ነበር። ሌላ የምናየው ነገር የስኬት ጠመዝማዛ መንገድ ድልድዮች አሉት። ስኬት ጠመዝማዛ መንገድ ነው፣ ግን ድልድዮች አሉት። የዮሴፍን ሕይወት ብታዩ ዮሴፍ ከአባቱ ቤት ወንድሞቹ በመጥላት ጉድጓድ ውስጥ ጨመሩት። ከጉድጓድ ውስጥ ደግሞ ለእስማኤላውያን ነጋዴዎች ሸጡት። አስቸጋሪ መንገድ ነው፣ ግን ጶጢፋራ ቤት አረፈ። አንዱ ድልድይ የጶጢፋራ ቤት ነው። ዮሴፍ እዛ ቤት ውስጥ ምናልባት ይሄ ነው የመጨረሻ ደስትናዬ ብሎ ይሆናል። እግዚአብሔር ግን እንደ ድልድይ ነው የተጠቀመበት። ሁለተኛው ደግሞ ወህኒ ቤት ነው። ወህኒ ቤቱ ደግሞ ሌላ ድልድይ ነበር። እግዚአብሔር ወደ መጨረሻው ደስትኒያችሁ እስኪያደርሳችሁ ድረስ በእነዚህ በጠመዝማዛ መንገዶች መካከል ድልድዮች አሉት። ምናልባት አንዳንዶቻችን ድልድዮች ላይ ልንሆን እንችላለን። ወገኖቼ አትስጉ። እግዚአብሔር በእነዚህ ድልድዮች የሚሰበሩ በሚመስሉ፣ የሚያሰምጡ በሚመስሉ፣ የማያሻግሩ በሚመስሉ እግዚአብሔር ወደ ስኬታችን እያሻገረን ነው። ስለዚህ ወገኖች ሆይ ስኬት በአንድ ጊዜ ወይም ደግሞ በአንድ ጀንበር የሚሆን ነገር አይደለም። ነገር ግን በስኬት ውስጥ ወይም ስኬቱ ሙሉ እንዲሆን የእግዚአብሔር አብሮነት ጠመዝማዛው መንገዶች እንደ ድልድይ አድርጎ እግዚአብሔር ይጠቀምበታል። እግዚአብሔር በስኬቱ መካከል ደግሞ አንዳንዴ ሞገስ ያጋጥመናል፣ አንዳንዴ ወጥመድ ያጋጥመናል፣ አንዳንዴ ፈተና ያጋጥመናል። ነገር ግን ስኬታችን የማይቀር ነው። መረዳት ያለብን ስኬት በአንድ ጀንበር አይሆንም። መልእክት ስለመጣልን በአንድ ደቂቃ አይፈጸምም። ግን እግዚአብሔር አምላክ ዘመኑን ቆጥሮ ስኬታችንን ከአብሮነቱ ጋር ያሳካልናል። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ደግሞ ለእኔም ለወገኖችም የምናገኘው ስኬት የገባህልን ቃል በአንድ አፍታ እንደማይሆን፣ ስኬት የአንድ ጀንበር ጉዞ እንዳልሆነ መረዳት እንድሰጠን በኢየሱስ ክርስቶስ ስም እጸልያለሁ። አንተ ለገባህልን ቃል፣ አንተ አደርሳችኋለሁ ላልከው ተስፋ መድረስ የምንችልበትን ጸጋ፣ በጠመዝማዛ መንገዶች ሁሉ እያለፍን ጸንተን የምንቆምበትን፣ በድልድዮቹ ላይ ሁሉ እያለን እግዚአብሔር ሆይ በአንተ የምንተማመንበትን ጸጋ ስጠን። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ስም አሜን።